ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ይህን የመሰለ ቆንጆ የሽንኩርት ጥብስ እንዴት አድርጌ እንደሰራሁት አሁን አሳያችኋለሁ። እስከ መጨረሻው ተከታተሉኝ። መጀመሪያ ይኸው ሽንኩርቴ እንደዚህ ልጬ አምጥቻለሁ። እንደዚህ በክብ እንቆርጣለን። እናንተ ውፍረቱን እንደምትፈልጉ ታረጉታላችሁ። እንደዚህ አድርጌዋለሁ። እንደዚህ እንበትነዋለን። አንዳንዷን እንደዚህ ቀለበት ቀለበት እንድትሆን አንዳንዷን እንበትነዋለን። አነስ አነስ ያሉት ብዙም ትልቅ ቢሆን ሽንኩርታችሁ ይመረጣል። ትልቅ የሽንኩርት ቢሆን ይመረጣል። እኔ ቤት ያለኝን ነው የተጠቀምኩት። እናንተ ቤታችሁ ተለቅ ያለ ካለ እሱን መጠቀም ትችላላችሁ። እሺ አሁን ይኸው onion ኑን የምንጠብስበት እዚህ ጋር እንቁላል አለኝ። እንቁላል እጠቀማለሁ። ሁለት እንቁላል አዘጋጅቻለሁ። ወተት አረጋለሁ። እንደየ አስፈላጊ እንደየብዛቱ አይታችሁ ነው የምታረጉት። ይህንን አደባልቃለሁ አንድ ላይ ወተቱንና እንቁላሉ እንደዚህ። አሁን ቅመሞቻችንን እንጨምራለን። እዚህ ጋር black pepper አለኝ። ግማሽ የሻይ ማንኪያ የሚሆን black pepper ጨምራለሁ። ጨው እንደዛው፣ ጨው አናበዛ፣ እንጨምራለን ጨው እና እዚህ ጋር የስጋ መጥበሻ ደረቁ ወቅጨው እሱን አዘጋጅቻለሁ። ብዙም አይደለም የምንጨምረው፣ ለሽታው እንዲሆንልን እሱን እንጨምራለን። እዚህ ጋር የድንብላል ቅጠል ትንሽ እየፈጨሁት አለ፣ እሱን እንጨምራለን። እዚህ ጋር ደግሞ baking powder አለኝ። Baking powder እጠቀማለሁ። እዚህ ጋር የበቆሎ ዱቄት አለኝ። የበቆሎ ዱቄት አንዳንድ የሻይ ማንኪያ ነው የተጠቀምኩት። እዚህ ጋር ዱቄት አለኝ። ዱቄት እጠቀማለሁ። ፉርኖ ዱቄት እንደየ እንትኑ ብዛታችሁ እንደ ሰራችሁት ብዛት ነው ዱቄቱን የምታረጉት። ይሄን ያህል ማለት አልችልም፣ እያያችሁ ማድረግ ትችላላችሁ። እሱን በደንብ አድርጋችሁ ትቀላቅሉታላችሁ። በጣም መወፈር የለበትም፣ መቅጠን የለበትም፣ መካከለኛ ነው መሆን ያለበት። ይኸው ውፍረቱ ይህንን ይመስላል። አልወፈረም፣ አልቀጠነም። እንደዚህ ነው ያረኩት በዚህ size። አሁን ዘይታችን ግሏል። ወደ ዘይታችን እንጨምራለን ማለት ነው። እንደዚህ እየነከርን እንጠብሳለን። ይኸው ዘይታችን አሁን ግሏል። ወደ ዘይቴ ጨምራለሁ።
አድርገን አሁን እንገለብጠዋለን። ስትበሉት ልክ ሽንኩርት ሽንኩርት አይልም። በጣም ነው የሚጣፍጠው። በጣም ቆንጆ የሆነ አሰራር ነው። እንደዚህ ሰርታችሁ የማታውቁ ከሆነ ለአይነት ይሆነናል። በጣም ነው የሚጣፍጠው። በጣም ቆንጆ የሆነ የሽንኩርት ጥብስ ነው። በጣም ነው የምትወዱት። በእውነት በጣም ነው የሚጣፍጠው። ሞክሩት። በጣም ቀላል ነው፣ ጊዜ የማይፈጅም። እንደዚህ ሰራ አድርገን እንደ አይነት ራሱ ድግስ ሲኖር ማቅረብ እንችላለን። እንደዚህ ከሆነ ከለሩ ብራውን ሲሆን እናወጣዋለን። ይኸው ውድ ቤተሰቦቼ እንደዚህ አድርጌ ጨርሻለሁ። በጣም ቆንጆ የሚጣፍጥ የሽንኩርት ጥብስ ነው ይዤላችሁ የመጣሁት። በጣም ነው የምትወዱት። ሁላችሁም እንደዚህ ሰርታችሁ የማታውቁ ከሆነ ሞክሩ ትላለው። በ ketchup በ hot sauce መብላት እንችላለን። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ሁላችሁም ሰርታችሁ ሞክሩ ትላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወል ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ቪዲዮ ለሌላ ሰው እንዲደርስ ስለምታበረታቱኝ እግዚአብሔር ያክብርልኝ እላለሁ። የዛሬ ቪዲዮዬ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።